ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ እንዴት ቆያችሁን? መረጃዎችን ይዘንላችሁ መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። የቡድን ሰባት ሀገራት ውጭ ጉዳይ ሚኒስትሮች በኢትዮጵያ ያሉ ውጥረቶች እንደሚያሳስቧቸው ገልጸዋል። ይህንንም ተከትሎ ያወጡትን መግለጫ ማቀርብላችሁ ይሆናል። የኬንያ መንግስት የአገሪቷን ኢታማዦር ሹም ጀኔራል ፍራንሲስ ኦጎላ እና ሌሎች ዘጠኝ መኮንኖችን የገደለውን የሄሊኮፕተር አደጋ መንስኤ ለማወቅ ወደ ስፍራው መርማሪ ቡድን ልኳል። እስካሁን የአደጋው ምክንያት ምን እንደሆነ በግልጽ የታወቀ ነገር የለም። ይህንንም እየተከታተልን የምናቀርብላችሁ ይሆናል። አሁን በቀጥታ ወደ ዝርዝር መረጃዎቹ እሻገራለሁ። መልካም ጊዜ ይሆንላችሁ። የቡድን ሰባት ሀገራት የውጭ ጉዳይ ሚኒስትሮች በኢትዮጵያ በርካታ አካባቢዎች ይታያሉ ያሏቸውን የማያቋርጡና ኃይለኛ ውጥረቶች እንደሚያሳስቧቸው ገልጸዋል። በኢንዱስትሪ የበለጸጉ ሰባት ሀገራት የውጭ ጉዳይ ሚኒስትሮች በኢትዮጵያ ይፈጸማሉ የሚባሉ የሰብአዊ መብት ጥሰቶች፣ በደሎች እንዲሁም ደግሞ ብርቱ ኢኮኖሚያዊ ቀውስና የምግብ ዋስትና እጦት መስፋፋት በእጅጉ እንዳሳሰባቸው አስታውቋል። ውጭ ጉዳይ ሚኒስትሮቹ በኢትዮጵያ ጉዳይ ስጋታቸውን ያንጸባረቁት በጣሊያኗ ካፕሪ ደሴት ያካሄዱትን ስብሰባ ሲያጠናቅቁ አርብ ምሽት ባወጡት መግለጫ ነው። ሚኒስትሮቹ በዚሁ መግለጫቸው በኢትዮጵያ የፌዴራል መንግስትና በህወሓት መካከል በተፈረመው ግጭት የማቆም ስምምነት አተገባበር ረገድ የተወሰዱ እርምጃዎችን በበጎ እንደሚቀበሏቸው ገልጸዋል። ሀገራቱ ኢትዮጵያና ሶማሊያ ሁሉንም የንግግር መስመሮች ክፍት በማድረግ ውጥረቶችን እንዲያረግቡ ጠይቀዋል። በኢትዮጵያ የሰብአዊ መብት ጥሰቶች፣ የኢኮኖሚ ቀውስና የምግብ ዋስትና ማሽቆልቆል አሳሳቢ እንደሆኑም ሀገራቱ ገልጸዋል። የቡድን አባላት ሀገራት የመንግስት የሰብአዊ መብት ጥበቃ ዘላቂ እንዲሆን፣ ሲቪሎች ከጥቃት እንዲጠበቁ፣ ውጥረቶች በፖለቲካዊ ንግግር እንዲፈቱ፣ እርቅ፣ የሽግግር ፍትህና ተጠያቂነት እንዲሰፍንም ጥሪያቸውን አቅርበዋል። በግጭት የተጎዱ ማህበረሰቦች በማገገምና መልሶ ግንባታ፣ የቀድሞ ታጣቂዎችን ትጥቅ አስፈትቶ በመበተንና መልሶ በማዋሃድ እንዲሁም ደግሞ ለተፈናቃዮች ዘላቂ መፍትሄ በማበጀት ከተገኘው ሰላም በአፋጣኝ ተጠቃሚ እንዲሆን ማድረግ እንደሚያሻም የውጭ ጉዳይ ሚኒስትሮቹ በመግለጫቸው አሳስበዋል። የቡድን ሰባት ሀገራት የውጭ ጉዳይ ሚኒስትሮቹ መግለጫ ኢትዮጵያና ሶማሌላንድ ከ4 ወራት ገደማ በፊት የተፈራረሙትን የመግባቢያ ስምምነት ጉዳይ ጭምር ያነሳ ነው። የመግባቢያ ስምምነቱ እንደሚያሳስባቸው የገለጹት ውጭ ጉዳይ ሚኒስትሮቹ ኢትዮጵያና ሶማሊያ በመካከላቸው የተፈጠረው ውጥረት እንዳይባባስ ሁሉንም የውይይት ቻናሎች ክፍት እንዲያደርጉ መክረዋል። ሁለቱ ሀገራት በአፍሪካ ሕብረት ማዕቀፍና በሁለትዮሽ መገናኛዎቻቸው ተጠቅመው ከቀጠናዊ አጋሮቻቸው እንዲሰሩም ውጭ ጉዳይ ሚኒስትሮቹ አሳስበዋል። ኢትዮጵያና ሶማሊያ ልዩነታቸውን ለመፍታት የሚከተሉት አካሄድ በተባበሩት መንግስታት ድርጅት ቻርተር ከሰፈረው የሉዓላዊነትና የግዛት አንድነት መርህ ጋር የተመጣጠነ መሆን እንደሚገባውም አጽንኦት ሰጥተዋል። የቡድን ሰባት ሀገራት ስብሰባ የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም እና አሜሪካ የውጭ ጉዳይ ሚኒስትሮች ተሳታፊ ሆነዋል። በስብሰባው ላይ የአውሮፓ ህብረት ከፍተኛ ተወካይም ተሳታፊ ነበሩ። ውጭ ጉዳይ ሚኒስትሮቹ በስብሰባው ማጠናቀቂያ ባወጡት መግለጫ ከኢትዮጵያ በተጨማሪ የአፍሪካ ቀንድ፣ የሶማሊያ፣ ሱዳን፣ ሊቢያና የዴሞክራቲክ ሪፐብሊክ ኮንጎ ጉዳዮች ተነስተውበታል። መግለጫው ከአፍሪካ ባሻገር የውጭ ጉዳይ ሚኒስትሮቹ በስብሰባቸው ትኩረት ያደረጉባቸው የተለያዩ የዓለም ጉዳዮች ጭምር የዳሰሰ ነበረ። ወደ ቀጣዩ መረጃ ስንሻገር ኬንያ ኤታማዦር ሹሟን የገደለውን የሄሊኮፕተር አደጋ መንስኤ ለማወቅ መርማሪ ቡድን አሰማርታለች። ሐሙስ ዕለት ከሰዓት በኋላ ለመብረር ከተነሳ በኋላ ብዙም ሳይቆይ ወዲያውኑ በተከሰከሰው ሄሊኮፕተር ውስጥ ተሳፋሪ ከነበሩት 12 መኮንኖች መካከል ጄኔራል ኦጎላ አንዱ ነበሩ። በአደጋው ሕይወታቸው ያለፉ ሰዎች አስክሬን ወደ ናይሮቢ እየተላከ ሲሆን ከአደጋው የተረፉት ሁለት መኮንኖችም በሆስፒታል ውስጥ ሕክምና እየተደረገላቸው ይገኛል። ባለ አራት ኮከብ ማዕረጉ ጀነራል የቀብር ስነ ስርዓትም ነገ እሁድ በትውልድ ቀያቸው በምዕራብ ሲያ ካውንቲ እንደሚፈጸምም ቤተሰቦቻቸው አሳውቀዋል። አደጋውን ተከትሎ የ3 ቀን ብሔራዊ የሀዘን ቀን ያወጁት ፕሬዚዳንት ዊሊያም ሩቶ ህልፈታቸው ለሀገሪቱ ትልቅ ሀዘን እየፈጠረ ነው ብለዋል። ፕሬዚደንቱ ዋና የጦር አማካሪያቸው በግዳጅ ላይ እያሉ ህይወታቸው ማለፉን ገልጸዋል። እናት ሀገራችን ጀግና የሆኑ ጄኔራሎቿን፣ የጦር መኮንኖቿን፣ ወታደሮቿን አጥታለች ሲሉ ለኔሽን ጋዜጣ ተናግረዋል። የተቃዋሚ ፓርቲ መሪውም ራይላ ኦዲንጋም አደጋውን የኬንያ አሳዛኝ ቀን ሲሉ ገልጸውታል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ አሳዛኙን የሄሊኮፕተር አደጋ ተከትሎ ለኬንያ ፕሬዝደንት፣ መንግስትና ህዝብ ሀዘናቸውን ገልጸዋል። ጄኔራል ኦጎላ የኬንያ መከላከያ ኃይል ኤታማዦር ሹም ሆነው የተሾሙት ባለፈው ዓመት ሚያዝያ ወር ላይ መሆኑ ይታወሳል። በኬንያ መከላከያ ሚኒስቴር ድረገጽ ላይ እንደሰፈረው መረጃ ከሆነ ጄኔራል ኦጎላ እንደ አውሮፓውያኑ አቆጣጠር ሚያዝያ 24 ቀን 1984 ዓ.ም. የመከላከያ ኃይልን እንደተቀላቀሉ ያሳያል። በዚህም በሚቀጥለው ሳምንት በጦር ውስጥ ያሳለፉትን 40ኛ ዓመት ይደፍኑ እንደነበረም ተገልጿል። ጄኔራሉ ስራቸውን የጀመሩት በሀገሪቱ አየር ኃይል ውስጥ ሲሆን ከአሜሪካ አየር ኃይል ጋር በተዋጊ አውሮፕላን አብራሪነት መሰልጠናቸውን ሚኒስትሩ ገልጸዋል። ከዚህ በተጨማሪ የቀድሞ ጄኔራሉ የምስል መረጃ ደህንነት፣ የጸረ ሽብር ጥቃትና አደጋ ምርመራ በተመለከተ ስልጠና ወስደዋል። ከዚያም እንደ አውሮፓውያኑ አቆጣጠር በ2018 የአየር ኃይል ኮማንዶ ሆኗል። ፕሬዚደንት ሩቶ ባለፈው ዓመት ግንቦት በሰጡት ቃለ ምልልስ ላይ የበርካቶችን ምክር በመቃወም ጄኔራል ኦጎላን የሀገሪቱ ኢታማዦር ሹም አድርገው እንደሾሙ ተናግረዋል። ፕሬዚደንቱ ከ2 ዓመት በፊት የተካሄደው የኬንያ ምርጫ ውጤት ላይ ተጽዕኖ ለመፍጠር ከሞከሩ ቡድኖች ጄኔራሉ አንዱ እንደነበሩም ገልጸዋል። የኬንያ ኢታማዦር ሹም በኃላፊነታቸው ላይ እያሉ ሕይወታቸው ሲያልፍ ይህ ለመጀመሪያ ጊዜ ነው። የጦር መኮንኖቹ ተደጋጋሚ ጥቃት የሚደርስበትን ሰሜን ኬንያ ጎብኝተው ሲመለሱ እንደነበር አደጋው የተከሰተው ቢቢሲ ዘግቧል። በሽፍቶች ጥቃቶችን ምክንያት የተዘጉ አንዳንድ ትምህርት ቤቶችን ለማስከፈት ተልዕኮ ላይ እንደነበሩም ተገልጿል። አካባቢውን ለማረጋጋት የተሰማሩ የጦር መኮንኖችንም መጎብኘታቸው ተገልጿል። በኬንያ ወታደራዊ ሄሊኮፕተር ሲከሰከስ ይህ ለመጀመሪያ ጊዜ አይደለም። እንደ አውሮፓውያን አቆጣጠር ሰኔ 2021 ላይም በዋና ከተማዋ ናይሮቢ አቅራቢያ ሲያርፍ የነበረ ሄሊኮፕተር ተከስክሶ ቢያንስ 10 ወታደሮች ሕይወታቸው ማለፉ ይታወሳል። ክቡራትና ክቡራን የቻናል ቤተሰቦች፣ ስላዳመጣችሁ፣ ይህንን ቻናል subscribe፣ like ስለምታደርጉ አመሰግናለሁ። መልካም ጊዜ ይሁንላችሁ።